ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ ማሳያችሁ ቀለል ያለ በቤታችን ውስጥ የሚገኝ ለቆዳችን ብጉር ከወጣብን በኋላ ፊታችን ላይ ጥቁር ምልክት እንዳይቀር፣ ብጉርም ካለብን ቶሎ እንዲጠፋ የሚያደርግ ነው ማሳያችሁ። ይኸው እንደምታዩት brown የሆነ ስኳር አለኝ። እሱ የሚጠቅመው አንደኛ exfoliate ያደርጋል፣ ቆዳችን ላይ የሞተ ሴል ካለ፣ ቆዳችን ደግሞ ደረቅ እንዳይሆን shine እንዲያደርግ ይረዳል። ሙዝ ደግሞ ብጉር ላለባችሁ ሰዎች በተለይ በጣም በጣም ቆንጆ ነው። ሙዝ እንደዚህ ያበጠ ብጉር ከወጣብን በኋላ እብጥ ብሎ የሚቀረው ቶሎ እንዲጠፋ ወይም እንዲከስም ይረዳናል። ቆዳችን shine እንዲያደርግ፣ እንዴት ነው፣ ጥርት ያለ ቆንጆ እንዲሆን ያደርጋል። ሌላው ደግሞ እንቁላል ነው። እንቁላል ሁሉንም አልጠቀምም፣ ከውስጥ ያለውን ነው የምጠቀመው፣ yolk ኡን ነው የምጠቀም። እሱ ደግሞ ቆዳችን moisturize ያደርጋል። Moisturize እንዲሆን፣ እንዲለሰልስ ነው የሚያደርግ። ከዛ ያለፈ ብዙም ነገር እንዳለው ብዙ አላነበብኩም። አሁን አሰራሩን ተመልከቱና ይሄኛው እንደምታዩት የሙዙን ምንድን ነው ገለባውን ከውስጥ ያለውን ማውጣት አለባችሁ። ልክ እንደዚህ ማለት ነው። በጣም በጣም ጠቃሚ ነው። እኔ ኢትዮጵያም ያለው ራሱ ሙዝ ከበላው በኋላ ልጫጩን ከውስጥ ያለውን ቆዳዬን እቀባ ነበር። ያው እዚህ ጋር እንደምታዩት ይሄንን በፈለጋችሁት ነገር ትፈጩታላችሁ። እንደዚህ ይሆናል። አሁን ግማሽ ግማሽ አድርግና ግማሹ ላይ ነው ስኳሩን የማስገባው። ይኸው እንደዚህ በደንብ አድርጋችሁ መደባለቅ አለባችሁ። አሁን ፊቴ ላይ አድርገዋለሁ። ፊታችሁ ንጹህ ይሁን፣ በደንብ ታጠቡት። ከዛ አሁን የምቀባው መጀመሪያ ስኳር ያለበትን ነው፣ exfoliate እንዲያደርግ ቆዳዬ ላይ ያለውን የሞተ ሴል እንዲያወጣ። አንገታችሁንም መቀባት ትችላላችሁ። ይህን አሁን ጠፈፍ እንዲል ፊቴ ላይ እንዲይዝ 5 ደቂቃ ቆያለሁ። አሁን 5 ደቂቃ ሆኖታል። ስኳር የሌለበትን ነው ደግሞ አሁን የማደርገው። አልታጠበም ፊቴን፣ ላዩ ላይ ስኳር የሌለበትም ታረጋላችሁ። ይህንን አሁን የምትቆዩት 15 ደቂቃ ከቆያችሁ በኋላ አሳያችኋለሁ ምን እንደሚመስል። ይኸው እንደምታዩት 15 ደቂቃ፣ ቅድም 5፣ አንድ ላይ 20 ደቂቃ ማለት ነው።
እንደዚህ ይይዛል። እዩት፣ ፊታችሁ ላይ እንደዚህ ነው የሚሆነው። አሁን እንታጠበዋለን። ስትታጠቡ ቀጥታ ሳሙና ፊታችሁ ላይ አታድርጉ። መጀመሪያ በውሃ ካስለቀቃችሁ በኋላ ከዛ ነው በሳሙና የምትታጠቡት። ይኸው እንደምታዩት እንደዚህ ቆንጆ ይሆናል። ፊታችሁ ልስልስ ነው የሚለው፣ ብጉራችሁም ደግሞ ቶሎ ይጠፋል። አመሰግናለሁ ስላያችሁ። በሌላ ቪዲዮ እስክንገናኝ ቻው።